ሰላም፣ እንዴት አላችሁ ተመልካቾቼ? አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ለዛሬ ደግሞ የቂጣ ፍርፍር ይዤላችሁ መጥቻለሁ። እንዴት ነው በእኔ ኩሽና የቂጣ ፍርፍር የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። የቂጣ ፍርፍር እንግዲህ ለመስራት የሚያስፈልገን ነገር በመጀመሪያ ቂጣችን መጋገር አለብን። ለቂጣችን መጋገሪያ ደግሞ የሚሆን እኔ እዚህ ጋር የበቆሎ ዱቄትና የስንዴ ዱቄት እኩል እኩል መጠን ያላቸው አዘጋጅቻለሁ። በመቀጠል ሽንኩርት፣ ቲማቲም፣ ዘይት፣ በርበሬ እኔ ድልህ ስላለኝ አዘጋጅቻለሁ። በብትን በርበሬ ትችላላችሁ። የነጭ ሽንኩርት፣ ቁንዶ በርበሬ፣ ኮረሪማ፣ ጨው እና ቅቤ ናቸው። በመጀመሪያ እንግዲህ ያው መጥበሻዬን አግላለሁ ለቂጣዬን ለማጋገር ማለት ነው። በመቀጠል የማደርገው ነገር ቢኖር እዚህ ጋር ያው የበቆሎ ዱቄት እንዳልኳችሁ አዘጋጅቻለሁ። የስንዴ ዱቄት አለኝ። ስለዚህ የማደርገው ነገር ቢኖር አንድ ላይ እንደዚህ አድርጌ ጨው ትንሽ እንዲህ ከጨመርኩ በኋላ አቦካዋለሁ ማለት ነው በእጄ። የበቆሎ ዱቄት ፍርፍር እንዲል ያደርገዋል ማለት ነው። ሙሉ በቆሎ ማድረግ ትችላላችሁ። እውነት ለመናገር እኛ ሀገር ብዙም በቆሎ ቦታ አይሰጠውም። የምስኪን ሰው ምግብ ተደርጎ ነው የሚታየው። ነገር ግን ለቂጣ ፍርፍርም ሆነ ለአንዳንድ ነገር መስሪያ እኔ ተመራጭ ሆኖ ያገኘሁት። በጣም ነው የሚጣፍጠው። በተለይ ለቂጣ ፍርፍር ከምላችሁ በላይ። ከዚህ በፊትም የሰራሁት የጋምቤላ ምግብ አለ፣ ዋልዋል ማለት ነው። የማታውቁት ካላችሁ በዶሮ አርጌ ሰርቼዋለሁ። ተድበልብሎ ያው የዋልዋል አሰራር እንግዲህ ማየት ከፈለጋችሁ ሄዳችሁ እዩት ማለት ነው። ወደኋላ መለስ ብላችሁ ሰርቼዋለሁ እና ተጠብሶ ሲበላ በጣም ነው የሚጣፍጠው። እንደዛም አድርጋችሁ መስራትና መመገብ ትችላላችሁ ማለት ነው። ስለዚህ ከዛ አመለካከት ወጥተን በቆሎ እንግዲህ የችግር ምግብ አለመሆኑን አውቀን እንደዚህ ብንጠቀምበት ተመራጭ ነው ብዬ እላለሁ። ለነገሩ ወደ መሀል ከተማ ነው እንጂ በደቡብ በጣም የተለመደ፣ በጣም ጣፋጭ፣ ቆንጆ፣ ተመራጭ ገንቢ ምግብ ነው። ምንም የማይካድ ነገር ነው። ነገር ግን ያው የኛ ሀገር ትልቁ ችግር እንደነገር ሁሌም እንደምለው ሰሜን የሚያውቀውን ደቡብ አያውቀውም፣ ደቡብ የሚያውቀውን ደግሞ ሰሜን አያውቀውም። ያ ነው ችግሩ። ከዛ በመቀጠል እንግዲህ ትንሽ ዘይት እንደዚህ ለምጣዴ ማሰሻ አደርጋለሁ ማለት ነው። ያርጌ ያስሳለሁ። ከዛም እዚህ ጋር ካለው ሊጥ እንዲያፈሳል አደርጋለሁ። ለአንድ ቂጣ የሚሆን ነው እኔ ያዘጋጀሁት። ፍርፍር ስለሆነ የምሰራው ጨጨብሳ ስላልሆነ ማለት ነው። በእኔ አሰራር ወፈር ያለ ሊጥ ነው የምሰራው። ምክንያቱም እንቡጥ ኖሮት የፍርፍሩ መረቅ ውስጡ ገብቶ ደስ የሚል ጣዕም ይሰጣል ማለት ነው። ለዛ ወፈር ያለ ቂጣ ነው የምሰራው። ቀጥላለን። እንደ ጨጨብሳ እንትን አላረኩትም፣ በጣም ቅጥን አላረኩትም። እንደዚህ ወፈር ያለ ሊጥ እሰራለሁ። ከዛም እከድነዋለሁ። እሳቱን ቀስ አድርጌ ከታች ያለው ወይም ላይም ያለው ቢሆን ሲገለበጥ ጥቁር እንዳይሆንብኝ ማለት ነው። በጣም መብሰል ነው እንጂ የሚፈልገው color ብዙ እንዲይዝ አልፈልግም። ምክንያቱም ፍርፍር ላይ ጥቁር ጥቁር ሆኖ እንዲታይ አልፈልግም ማለት ነው። ወይም ቡኒ ደመቅ ያለ ሆኖ እንዲታይ ስለማልፈልግ። ከዛም እንግዲህ እንደዚህ መጠጥ ሲልልን እንዲንገለብጠዋለን ማለት ነው። እንደነገርኳችሁ እንዲጠቁርብኝ አልፈልግም። ከዛም እንግዲህ እንደደረሰልን እናይና ቂጣችን ደርሶልናል ማለት ነው። በዚህ መልኩ እናወጣዋለን ማለት ነው። እኔ ቀደም ብዬ እንግዲህ የጋገርኩት ቂጣ ስላለኝ ብዙ ቂጣ መጋገር አላስፈለገኝም። አንድ ቂጣ ብቻ ነው የጋገርኩት ማለት ነው። እሱን እንደዚህ ወደ ጎን እናስቀምጥና መጥበሻችንን ጠራርገን እዛው የጋለው መጥበሻ ላይ ትንሽ ዘይት እንደዚህ እናደርግና ለፍርፍራችን የሚሆን ቁሌት እንሰራለን ማለት ነው። ሽንኩርቴ እስኪጠበስ ነጭ ሽንኩርቴን አዘጋጃለሁ።
በጣም ቀላል ነው። ደግሞ ብዙ ጊዜ ያው ቂጣ ፍርፍር ቁርስ የሚበላ ነገር ስለሆነ በጣም ብዙ ግብአት ወይ አያስፈልገውም ማለት ነው። አልጨምርበትም። ያው እንደነገርኳችሁ በእኔ ኩሽና ነው። እንዲጨምራለሁ። ከዛ ደግሞ ቲማቲሜን አስተካክላለሁ ማለት ነው። ከዛም ደግሞ ቲማቲም የከተፍኩትን ነው ማለት ነው የምጨምረው። አብሬ እሱንም አቁላለዋለሁ። እኔ እንግዲህ ይሄን በማድረግበት ሂደት ቂጣዬ እየበረደ ነው ማለት ነው። እስከሚበርድልኝ እጠብቃለሁ ከመቁረሴ በፊት። ቲማቲሜን ከጠበስኩ በኋላ እዚህ ጋር ድልሄን እንደዚህ እጨምራለሁ። እናንተ ብትን በርበሬ መጨመር ትችላላችሁ። ብዙ በርበሬም አልጨምርም። እንደምታዩት አንድ የሻይ ማንኪያ ነው የጨመርኩት። ጨዌን እንግዲህ አሁን እጨምራለሁ። ቁንዶ በርበሬንም እጨምራለሁ። ከዛም እዚህ ጋር የሞቀ ትንሽ ውሃ አለኝ። እሱ እንግዲህ ጠብ እያረኩኝ አቁላላለሁ ማለት ነው። ይሄ እስከሚቁላላልኝ ደግሞ ድረስ ቂጣዬን እንግዲህ እየቆራረጥኩኝ አዘጋጃለሁ ማለት ነው፣ እሳቱን ቀንሼ። አሁን ደግሞ እንግዲህ ቁሌቴ እስኪቁላላልኝ ድረስ እኔ ቂጣዬን ሰባብራለሁ ማለት ነው። ቂጣዬ እንግዲህ በእጅም መቆረጥ ይቻላል። እኔ ያው አጠገቤ ማሽኑ ስላለ ነው። ብዙ ስራ ያቃልልኛል ይሄ ማሽን ማለት ነው። ለዛ እንግዲህ ዛሬም እዚህ ውስጥ ከትቼ እፈጫለሁ። እንደዚህ ቆራርጬ ከተውና እንዲፈጩ አደርገዋለሁ። ከትና ከዛም በጣም ድቅቅ አላረገውም። በዚህ መልኩ ሲሆን እንደዚህ አወጣዋለሁ ማለት ነው። ይታያችኋል አይደለ? አለ ቁራጭ። እንዲህ በጣም ትልቅ ካለ ደግሞ እንግዲህ መርጠን እናወጣለን ማለት ነው። በቃ እንደዚህ ሲሆን ከዚህ ከደቃቁ ጋር በጣም ጥሩ አይነት ፍርፍር ለመስራት ያበቃናል ማለት ነው፣ ያስችለናል። ከዛም የቀረውንም እንደዚሁ እንግዲህ ቆራርጬ ከትለታለሁ። እኔ እንግዲህ ለዛሬ ለምሰራው ፍርፍር ይሄን ያህል በቂ ነው ማለት ነው። እንግዲህ ቁሌቴን በዚህ ሁኔታ እየተቁላላ ይገኛል። ከዛ እዚህ ጋር ኮረሪማ አዘጋጅቻለሁ፣ ነግሬያችኋለሁ። ትንሽ ኮረሪማ እንደዚህ መጨረሻዋ ላይ አረጋለሁ። ከዛም ቅቤን እንግዲህ የመጨረሻ ግብአት እንዲህ ለሽታ የሚሆን አንዲት ማንኪያ አደርግና አለማድረግም ትችላላችሁ፣ እንደ ምርጫ ነው። ጨዌን ቀምሻለሁ፣ በደንብ የተስተካከለ ነው። ልክ እንደዚህ ቅቤን ጨምሬ እንግዲህ እንደዚህ ሲንተከተክልኝ ወይም ደግሞ ቸክቸክ ሲልልኝ እንደዚህ ሲቁላላ ማለት ነው፣ እሳቴን አጠፋለሁ። ቅቤን በነገራችን ላይ ትንሽ ቅቤ ጨምሬ ወዲያውኑ ማጠፋው፣ ከመጨረሻ ላይ ከጨመራችሁት የቅቤው ሽታ እንግዲህ የምትሰሩት ምግብ ላይ ይቀራል ማለት ነው። አብራችሁ ካቁላላችሁት ግን ቅቤያችሁን አትቆጡም ማለት ነው። ለዛ እኔ ደግሞ ብዙ ቅቤ መብላት አልፈልግም፣ ግን ያው የቅቤ ቃና ቢኖር ደስ ስለሚለኝ የበለጠ ስለሚያጣፍጠው መጨረሻ ላይ እንደዚህ ጠብ አድርግና እናቶቻችን እንደሚሉት ጣል አድርጋችሁ መጨረሻ ላይ ማለት ነው። ከዛ የምታደርጉት እንደመሰላችሁ እዛው ላይ እንዳለ እንደዚህ እንደጠፋ ማለት ነው። እሳቱን አጥፍቻለሁ። ዳቧችሁን እንደዚህ ትጨምራላችሁ ማለት ነው። የሚበቃችሁን ያህል ታይችላለ። እዚህ ትለውሳላችሁ። በጣም አታደርቁትም፣ ምክንያቱም ይመጣል። በዚህ ሁኔታ እንዳለ እንግዲህ ፍርፍራችን ተጠናቀቀ ማለት ነው። አሁን ደግሞ እንግዲህ ለገበታ እናቀርበዋለን ማለት ነው።
ራችንን ይታል እንዴት እንደተፈረፈረ። በበቆሎ መሆኑ እንግዲህ ጥቅሙ እዚህ ጋር ነው፣ አይጠባበቅም። እንደዚህ አድርገን እናወጣዋለን ማለት ነው። እንቡጥ መኖሩ ዳቦ ቂጣው ማለት ነው። ያው ስታፈረፍሩት እንቡጡ ከውስጥ ያው ቅርፊት ስላልሆነ ምጥጥ አድርጎ የሚያዝ ቁሌቱም ጸባይ ያለው ማለት ነው። በዚህ ላይ ደግሞ በቆሎ ስለሆነ እንደነገርኳችሁ አይጠባበቅም። ስለዚህ ያልተጠባበቀ ቂጣ ላይ ወይም እንቡጥ ላይ ቁሌት ተጨምሮ በጣም ነው እንግዲህ የሚጣፍጠው። አሁን ደግሞ እንደተለመደው በጣም ቸኩያለሁ፣ ቀምሼ አሳያችኋለሁ ማለት ነው። ከፈለጋችሁ እናንተ በዳቦ ወይም በተረፋችሁ ቂጣ በእንጀራም አጣብቃችሁ መብላት ወይም አንድ ላይ መብላት ትችላላችሁ። እኔ ግን ፍርፍሬን ብቻውን ነው የምበላው። በተለይ ለቅዳሜና እሁድ እንግዲህ ከሰኞ እስከ ዓርብ ያው ስራንን አይመቸንም ታውቃላችሁ። ለቅዳሜና እሁድ ቆንጆ ሀገራዊ የሆነ ቆንጆ ቁርስ ነው ብዬ አስባለሁ። እንግዲህ ከቤተሰብ ጋር ቡና ተፈልቶ በጣም ደስ የሚል፣ ለልጆቻችሁም እየነገራችሁ ቂጣ ፍርፍር ይሄ እንደሆነ እና የጨጨብሳ ልዩነት ደግሞ እየነገራችሁ፣ ምክንያቱም ብዙ ጊዜ ጨጨብሳና ቂጣ ፍርፍር አንድ አይነት የሚመስለው ሰው አለ። ቂጣ ፍርፍር ይሄ ነው እንግዲህ። ጨጨብሳ ደግሞ የኦሮሚያ ባህላዊ ምግብ ቂጣ ጋግረን በቅቤ አሽተን የምናቀርበው ማለት ነው። ለማንኛውም ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሆኖ የደወል ምልክቷን በመጫን all የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye bye።